ያለው ትልቅ ሃይማኖት ነው እስልምና ማለት። ግን እኛ በቁንጥል ሐሳብ እየያዝ ነው። ሌሎቹ እንኳ ሲመለከቱን እስልምና ላይ ምንም መመሪያ እንደሌለው አድርገው ነው የሚመለከቱን። ሐቂቃ ለምን በቁንጥል ነው የያዝነውና ማለት ነው። ሐታ የውዱእ አሕካም የማያውቀውን ሰውዬ እንዲህ አርገህ አርግ ብለህ ብታስተምረው አንተ ልታስተምረኝ ነው ወይ እነገሌ ጋር ኑረን የዛሬ ልጆች ደፋር ናችሁ ብሎ ነው መልስ የሚሰጠው እንጂ እውነት ነው ሐቅ ነው ብሎ አይቀበልም። የመዕስያ ውድድር ነው ያለው። ይኸው እንደምታዩት የሰው ልጅ እንደ አውሬ እየተጨፈጨፈ ነው። ከግድያ የበለጠ የለም። ሰማይ መሬትን አላህ ሕልሙ ባይኖር የሚያቀልጥ ማዕስያ ነው እየተሰራ ያለ። ልንተዋወስና ልንተዋወቅ ያስፈልጋል ማለት ነው። ይሄ ዲን የሁሉም ዲን ነው። የአንድ ሰው ብቻ አይደለም። ዲኑ ደግሞ ትልቅ ነው። እኛ እንዲያዝነው አይደለም። አላህ ያወረደው ትልቅ ዲን متكامل أو في أحكامه وشرائعه በህጎቹ የተሟላ የሆነ ዲን ነው። ይህን ልናውቅ ይገባል። ቆጣጠር አላህ وملائكته ملازمون لهم መላኢኮች ደግሞ እኛው ጋር ያሉ የማይለያዩ የሆኑ መላኢኮች እንዲያሉ يكتبون كل ما يصدر منهم في السر والعلانية በድብቅ የምንስራው በግልጽ ያንን የሚጽፉ የሆኑ መላኢኮች እንዲያሉ አያቶች በብዛት ነው የመጡት ቁርአን ላይ። وأن الله سبحانه وتعالى سوف يحاسبهم على كل ما يفعلون ويقولون የሰው ልጆች በሚሰሩት ነገር ሁሉ በሚናገሩትም አላህ ሙሐሰባ እንደሚያደርጋቸው የውመል ቂያማ ይህንንም በተከታታይ ቁርአን ተናግሯል። ይህ ሁሉ እንግዲህ እኛ ካነጋገሩም ሆነ ከስራችንም ካልሆነ ስራ ካልሆነ ንግግር እንድንቆጠብ ነው እንግዲህ አላህ መመሪያ ያመጣው። ይህ ግን በአሁኑ መቼም ገደብም የለው። ሌላ ቀርቶ በፌስቡክ ያለ ጊባ በዋትሳፕ በብዙ ነገሮች መሳሪያዎቹ ተዘጋጅተዋል። ከዛም በላይ ነው አሁን ያለው። ግን መባል አይቀርምና ቁርአኑ ያለው ሐዲሱ ያለው ማስተላለፍ ግዴታ ስለሆነ መቼም ጆሮ ይስማው በሚል ነው እንጂ አሁን ሐቂቃ የሌሎቹ ባህሪዎች እንወርሰን እኛ ሌላ ቦታ ነው በኹሉቅ ያለ ነው። ግን ግንዛቤው ሲኖር መቼም لأن يهدي الله بك رجلا واحدا خير لك من حمر النعم አሉ ነቢያችን صلوات الله وسلامه عليه። አንድ ሰው እንኳ ቢገኝ አዎ ከትልቅ ንብረት ከምትሉት ይበልጣል ስላሉ ምናልባት ተኡማው ውስጥ መቼም ሊኖር ይችላል በሚል ነው። وأن الله سوف يحاسبهم على كل ما يفعلون ويقولون وحذرهم عقابه الأليم إذا عصوه في هذه الحياة በዚህ ቅርብ በሆነችው ዓለም ላይ አላህን ካመፅንና አላህ የከለከለውን ከሰራን እንደ አሳማሚ የሆነ ቅጣት አላህ እንዲያዘጋጀ ይህንንም ቁርአን ተናግሯል ነው። ወኻለፉ አምረሁ የእሱን ትእዛዝ የተጻረሩትን ሰዎች አሳማሚ የሆነ ቅጣት እንዲያስቀመጠ አላህ ተናግሯል። فصار ذلك أكبر زاجر للمؤمنين بالله يمنعهم من الوقوع في معاصيه። ትልቅ ተከላካይ ለሙእሚኖች እዛ አላህ ከለከለው ላይ ከመገኘት ይኸው በቂ ነው። ትልቅ ተከላካይ ማለት አላህ በዛቻም አስቀምጧል። እንዴት ሆነን እንደምንሄድም መመሪያ ያለው ትልቅ ሃይማኖት ነው እስልምና ማለት። ግን እኛ በቁንጥል ሐሳብ እየያዝ ነው። ሌሎቹ እንኳ ሲመለከቱን እስልምና ላይ ምንም መመሪያ እንደሌለው አድርገው ነው የሚመለከቱን። ሐቂቃ ለምን በቁንጥል ነው የያዝነውና ማለት ነው። አሁን እንዲያውም ሐቅ መናገር ልክ እህልክ እልህ ውስጥ የሚያስገባ ሆኗል። ይህን አታርግ ሲባል ያንን ነገር አዎ በልህ ያደርገዋል። ግን እልሁ ማን ጋር ነው? مع الله ومع دين الله ومع رسول الله صلى الله عليه وسلم። እና ስለዚህ በዲን በኩል ሰምተን ሐቁን መቀበል እንጂ ማመፅ እንደማይቻል ነው። ምክንያቱም አላህ ምንም እንትን ሳይል መመሪያዎቹን አውርዷል። فيتركون الجرائم والمخالفات خوفا من الله سبحانه وتعالى። ይሄ ሲሆን ወንጀሎችን ሁሉ፣ አመጾችን ሁሉ፣ የአላህን አዋሚሮች መጻረርን ሁሉ خوفا من الله تعالى ሊተው ዘንዳ ይሄ የሙእሚኖች ባህሪ ሲሆን፣ أما الذي لا يخاف الله ያማ አላህን የማይፈራ ويرتكب المعاصي የወንጀሎችን አይነት የሚያተራምሰው إذا قدر عليها فقد جعل الله له حدا يردعه في هذه الحياة። እዚች ዓለም ላይ የሚከላከለው የሆነ መቀጮ አላህ አስቀምጧል ለወንጀሎቹ ሁሉ። እኒያ ስላልተሰሩ ዓለም እየፈረሰ ነው ያለው። ለምሳሌ ኤድስ በምን መጣ ቢባል የዚና ውጤት ነው። የሰው ልጅ አላህን መፍራት ትቶ ሰው እንዳያውቀው ብቻ እየተደበቀ በሚሰራው የዓለምን ወጣት አምራቹን ኃይል የሚያረግፍ በሽታ ላከና አረገፈው። እሱ ሲሄድ ደግሞ አሁን ኮረና የሚባል ተካን ደግሞ ይሄ ሰበቡ ምንድነው? معصية الله سبحانه وتعالى። وما أصابكم من مصيبة فبما كسبت أيديكم ويعفو عن كثير ይላል አላህ። ማንኛውም የሚያጋጥማችሁ መከራ ሁሉ የስራችሁ ውጤት ነው። እንዲያውም ብዙውን ይቅር እያልናችሁ ነው ነው። አሁን በዓለም ላይ የመዕስያ ውድድር ነው ያለው። ይኸው እንደምታዩት የሰው ልጅ እንደ አውሬ እየተጨፈጨፈ ነው። ከግድያ የበለጠ የለም። ሰማይ መሬትን አላህ ሕልሙ ባይኖር የሚያቀልጥ ማዕስያ ነው እየተሰራ ያለው። የሰው ልጅ ይህም ሆኖ አልመለሰውም። እንደምታዩ ሶሪያ ላይ ለምሳሌ ያችን የመሰለች ሀገር ፈራርሳ በሚሊየን አልቆ በሚሊየን ተሰዶ እንግዲህ እዚች ዲህ ሀገር ላይ አስፋልት ላይ ቁጭ ብለው እኛን የመሰሉ ህዝቦች ይለምናሉ። ለሰው ልጅ ይኸው በቂ ነው። ለዘጅር ይኸው በቂ ነው። የማዕስያ ውጤት ነው እንጂ እንዲሁ ዝም ብሎ አይደለም አላህ ያንን መቀጫ ያመጣው። وهو أمر الله المسلمين አላህ ሙስሊሞችን አዟል أن يأمروا بالمعروف وينهوا عن المنكر ከመጥፎ እንዲከለክሉ በመልካም እንዲያስተምሩ። የዚች ኡማ ትልቁ ዓሙድ ይሄ ነው። أمر بالمعروف نهي عن المنكر። ይሄ ተቀረ አዎ ኡማው የለም ማለት ይቻላል። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر። ሸርጡ ይሄ ነው። خير أمة የሆንበት ሸርጡ ይሄ ነው። በመልካም ታዛላችሁ ከመጥፎ ትከለክላላችሁና ካለፉት ህዝቦች ሁሉ በላይ መልካም ኡማ ናችሁ ብሎናል ቁርአን። አሁን ግን ችግሩ ሐቅን መቀበል እምቢ አለ ሰው። ሐታ የውዱእ አሕካም የማያውቀውን ሰውዬ እንዲህ አርገህ አርግ ብለህ ብታስተምረው አንተ ልታስተምረኝ ነው ወይ እነገሌ ጋር ኑረን የዛሬ ልጆች ደፋር ናችሁ ብሎ ነው መልስ የሚሰጠው እንጂ እውነት ነው ሐቅ ነው ብሎ አይቀበልም። ለዚህ ደግሞ የሚገርመው አረቦቹ ትልቅ ባህሪ ነው ያላቸው። አንድ ነገር ስትነግራቸው ጀዛከ ላሁ ኸይራ ባረከ ላሁ ፊከ ነው የሚሉት እንጂ አመፅ የለም ሐቅ ላይ። የሚገርመው እኛ ደግሞ ይችላት የምትጠናው እንደው ይህን አስተካክል ማለት ሐታ ሶፍ ላይ አስተካክል ብለህ ስትነካው ወደ ኋሊት ነው የሚሄደው። እንኳን ማስተካከል ይሄ የትም አያደርስ። የሰው ልጅ ዱዕፉን ማወቅ አለበት። ማንም ጠንካራ የለም። ጠንካራው هو الله عز وجل አላህ ብቻ ነው። የሰው ልጅ ዱዕፉን ታወቀ ደግሞ ታዛዥ ነው የሚሆነው። እኛ ጠንካራ የመሰልን ነው። አላህንም ተሚያስቆጣው ضዒፎች ናችሁ ሌላ አታሳዩ በሚል ነው። ይሄ ነው የሚያስቆጣው አላህን። ስለዚህ فيشعر كل مسلم أنه مسؤول أمام الله عن كل خطيئة يرى غيره يفعلها።
ማንኛውም ሙስሊም ያውቃል፣ ከውስጡ ስሜት አለው፣ አላህ ፊት እንደሚጠየቅ ተወንጀሎች ሁሉ ሌላው ሰው ሲሰራው እያየ ዝም ባለበት እንደሚጠየቅ ሁሉም ያውቃል። حتى ينهاه عن فعلها بلسانه በምላሱ አትስራ ብሎ እስከሚከለክለው፣ إذا لم يقدر على منعه بيده በእጁ መከልከል ካልቻለ በምላሱ መናገር፣ ግን أسلوب ጠብቆ ማለት ነው። ይህም ደግሞ እዚህም ላይ ስህተት አለ። አዎ፣ ስልቱን ሳንጠብቅ በጀራአ ስናናግረው ወንድማችንን፣ አዎ፣ ሌላ እንትን ውስጥ ነው የሚገባው። የዲዕዋ ራሱን የቻለ፣ አዎ፣ ዑለሞቹ መስጠት አለባቸው ነው። أسلوب አለው። ዝም ብሎ አይደለም ዳዕዋ፣ በጀራአ አይደለም፣ በኃይል አይደለም። ነቢዮችም በኃይል አላስገቡም እንኳን የእኛ ቢጤ። ስለዚህ ለሁሉም ነገር መንገድ ስላለው ያን እየተማማር ማስተላለፍ ግድ ይለናል ማለት ነው። وأمر الله ولي أمر المسلمين أن يقيم حدود الله على المخالفين። የአላህን አዋሚሮች በሚጻረሩ ሰዎች ላይ ولي الأمر ሙስሊሞችን የሚመራው የበላይ መሪው እነዛን ሕዱዶች መቀጫዎች እኮ እንዲያቆም በዛች ሀገር ላይ ታዟል፣ ተገዷል። ይህ መቼም እንግዲህ አሁን ቁርአን ሐዲስ ያለውን ነገር ለማስተላለፍ ያክል ነው እንጂ ዓለም እየቀረ ነው። ስልጣኔ ተብሎ ሕዱዳቶቹ ሁሉ እየቀሩ አላህ ሙሲባውን ደግሞ እያነባበረ እያመጣው ነው። ለምሳሌ ሐዶች ቢኖሩ በዓለም ላይ ያለ አሁን የሚታየው ኤድስ የምንበለው ማንኛውም ነገር ባልተከሰተ ነበር። በዝሙት ምክንያት ነው ኤድስ ሊከሰት የቻለው፣ የዓለምን ወጣት የጨፈጨፈው። ስለዚህ ሕዱዶቹ ቢኖሩ አንድ ሰው ሲሰርቅ ቢቆረጥ ኢትዮጵያ ላይ እንደው አንድ ቦታ ላይ ቢቆረጥ ዳር እስከ ዳር ነው የሚቆመው። አላህ ሚስጥር የአላህ ያስቀመጣቸው ሕዱዳቶች ሚስጥር አላቸው። ለእኛ የሚጠቅሙ እንጂ የሚጎዱ አይደል። ግን በሰው ቃኑን በሰው ሕግ አዎ ሽረናል አሉ። እሱ ለየውመል ቂያማ አይሻርም፣ ሊሻርም አይችልም። ለምን? እኛን ሳይፈጥረን የሚያውቀን ጌታ ነው ያንን እንደሚጠቅመን አውቆ ያመጣልን ማለት ነው። وهي عقوبات على قدر جرائم أصحابها። እነዛ ያን ወንጀል የሚፈጽሙት ሙጅሪሞች በሚሰሩት ልክ አላህ መቀጫዎችን አስቀምጧል። የሰረቀ ይቆረጣል። ዝሙት የሰራ ሙሕሰን ከሆነ በረጅም ይቀጠቀጣል። ሙሕሰን ካልሆነ ያው ይገረፋል። 100 ጅራፍ ይገረፋል። በዛ ወንጀሎች እየተቃለሉ ይሄዳሉ። እና ሕዱዳት ያለበት አገር ላይ እንደዚህ ሙሲባ አይበዛም። አዎ፣ ግን ዳር እስከ ዳር ተስማምቶ እያስቀረው ነው። አሁን أعداء الإسلام ን እየተከተለ ነው ዓለም። بينها الله سبحانه وتعالى في القرآن። አላህ ቁርአን ላይ እነዛን መቀጫዎች አብራርቷቸዋል። የየአንዳንዱን ወንጀል መቀጫ አላህ በቁርአን ላይ አብራርቷቸዋል። وبينها رسول الله صلى الله عليه وسلم፣ የአላህ መልእክተኛም صلوات الله وسلامه عليه በሐዲሳቸው አብራርተዋል። وأمر بتطبيقها፣ በስራ እንዲተረጎሙም ደግሞ አዟል። على المجرمين፣ ያንን ወንጀል በሰሩት አመፀኞች ላይ እንዲፈጸሙ። ዝም ብሎ የእንትን ብቻ አይደለም ማለት ነው። ወረቀት ላይ የተቀመጠ ሕግ ሳይሆን በስራም እንዲተረጎም ነው አላህ ያስቀመጠው ያመጣው፣ فوق سبع سماوات የመጣው ሕግ ማለት ነው። وبذا በዚህ እነዚህ ሕዱዳቶች በአንድ አገር ላይ በመቆማቸው ينتشر العدل والأمن፣ ፍትሁ፣ ሰላሙ፣ ጸጥታው ይሰፍናል። ምንም شك የለውም። ሕዱዳት የተቋቋሙበት አገር ላይ ምንም ነገር አይከሰትም። እንግዲህ ዓለምየን አሁን ዓለም الإسلامي ተብሎ የሚባለው ሁሉ የፈረሰበት ምክንያት ይሄ ነው። ወንጀሎች እግር አውጥተው እየሄዱ ነው። ሶሪያ ላይ ሲነግሩን አሁን ምንም በረመዳን እንኳ አይዘጋም አሉ። ይሄ ማንኛውም የምግብም እንትን ቦታ፣ የመጠጥን ቦታ ተሳዑዲ እንትኖች ሲሄዱ ሴቶች ተደርድረው ይጠብቃሉ። ያው መልክ አላቸውና እንግዲህ ወጣቱ ሲሄድ፣ ሀብታሙ ሲሄድ ይህንን አላህ ይቶብታሉ ብሎ በተውበት ጠበቃቸው። ያን ተውበት ሳያረጉ ሲቀር ብትሩን አነሳ አላህ። ማን ይመልሰው? ኢለልአን ይኸው እንግዲህ እየረገፈ ሕፃናት ሳይቀር አረጋውያን፣ ዑለማ። እንግዲህ የዑለማ አገር የጀግና አገር ነው ሶሪያ ማለት ነው። የነ ሸይኹል ኢስላም እብኑ ተይሚያ አገር ነው። ያ ሁሉ ረገፈ። ስለዚህ እኛ በአቅማችን أمر بالمعروف نهي عن المنكر ሕዱዱን መቼም ያለንበትን አገር እናውቃለን። የሚሳካ ወደፊት አላህ ያሳካው ከሆነ አናቅም። አሁን ግን أمر بالمعروف نهي عن المنكر፣ አንዱ ለአንዱ ወንጀል መከላከል፣ መልካምን ማስተማር፣ ሲነገር ደግሞ ሐቅን መቀበል፣ ይሄ ለእኛ በቂያችን ነው። ስለዚህ ሁሉም ሐቅን መቀበል። እኔ አሁን አብዛኛው እዚህ መናገር እንኳ ትንሽ የሚዘጋህ ምንድን ነው? ተናግሮ ምንድን ነው? ምንም የለም። አዎ፣ ስለዚህ ልንተዋወስና ልንተዋወቅ ያስፈልጋል ማለት ነው። ይሄ ዲን የሁሉም ዲን ነው። የአንድ ሰው ብቻ አይደለም። ዲኑ ደግሞ ትልቅ ነው። እኛ እንዲያዝነው አይደለም። አላህ ያወረደው ትልቅ ዲን متكامل أو في أحكامه وشرائعه፣ በህጎቹ የተሟላ የሆነ ዲን ነው። ይህን ልናውቅ ይገባል። ሌላው እኮ ተረትና እንቆቅልሽ እንጂ ሐቂቃው መመሪያ አሕካም ይሄ ተትንሽ ለደውላ አስተዳደር ድረስ መመሪያ ሸራኢዕ ያለው ዲን ስለሆነ ዲናችን መጀመሪያ አቅላችን እናስገባው ትልቅ ዲን መሆኑ متكامل መሆኑን። ይህንን እንትንታን ለሚመጡት ነገሮች ሁሉ አዎ መስዋዕት ልንከፍል እንችላለን። አለበለዛ ምንም ነገር ማድረግ አንችልም፣ የዲኑን ትልቅነት እስካላወቅነው ድረስ። እና እንግዲህ የያዝኩት ርዕስ ይሄ ነው ለዛሬ። وبالله التوفيق، وصلى الله على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.